እኛ አሁን በካሉስካ ክልፍ ከኦሶርጂኖ መንደር በአቅራቢያ እንገኛለን እና በፊታቸው የሚገኘው የቅድስት እመቤታችን ፖክሮቫ ቤተክርስቲያን ነው። ይህም በጣም አስደናቂ ልዩነት ያለው ቤተክርስቲያን ነው። ይህንንም አሁን እንመለከታለን በትክክል እንዲሁም እንሰማለን። የቤተክርስቲያኑ ህንፃ ራሱ ዙር ቅርጽ አለው። ይህ በብዙ ጊዜ አይገኝም። በተለምዶ ቤተክርስቲያናችን አራት አካል ያላቸው ናቸው፣ ነገር ግን ይህ ዙር ነው። እንግዲህ ውስጥ እንገባ። አሁን ትሰማላችሁ። እኔ እንደምናገር እዚህ ያለው ኢኮ ምን ያህል አስደናቂ እንደሆነ ታያላችሁ። እንኳን በቀላሉ ማለፍ ብቻ በቂ ነው። በመሬት ላይ ይህ ከፊል አይደለም፣ በቀላሉ አሸዋ ነው። እዚህ መሬት ተደርጎ ተጨመረ። ነገር ግን ድምፁ ምን ያህል እንደሚመለስ ያውቃሉ። አኩስቲካው እዚህ በጣም ድንቅ ነው። እንኳን እነዚህ ቀዳዳዎች፣ መሰዊያው አለመኖሩ፣ መስኮቶች አለመኖሩ፣ እነዚህ ድምፁ የሚያስበት ቦታዎች፣ ይህ ታላቅ ጣሪያ ቢኖር። እንደገናም አኩስቲካው እዚህ በጣም ጥሩ ነው። እዚህ እንኳን በዝምታ መናገር በቀላሉ አይቻልም፣ ሁሉም ይሰማል። ይህ በተወካዩ ተደርጓል እና ይህም የቤተ ክርስቲያናት አንዱ ተግባራዊ አካል ነው። እዚህ የ acoustic resonance እንዲኖር የተደረገ። አርክቴክቱ ይህንን ህንፃ የገነባው እዚሁ ክብ ክፍል ውስጥ እጅግ አስደናቂ የሆነ acoustic ይኖራል በሚል ሐሳብ ነው። ማለትም የተወሰነ ቀጥተኛ አካላዊ ዓላማ ያለው የተወሰነ መዋቅር ነው። እዚህ ድምፅ አሰሙ እና አስተጋባ። ይህ acoustic resonator ነው። በእርግጥ ወደ እኔ ይደርሳል። እነሆ ድምፁ ይመለሳልና ከውስጤ በቀጥታ ይሰማኛል። እንዲሁም በኋላ ራሴ ውስጥ እንደ አንድ ነገር ይሆናል። እንዲሁም ከውስጤ ውስጥ እንደ ትንኳይ ይሰማኛል። አባቶቻችን ተመልከቱ፣ የድምፅ ፊዚክስ በጣም ያውቁ ነበር። የአኩስቲክ ማዕበሎችንም በጥልቅ ያውቁ ነበር እና እነዚህ ማዕበሎች በብዙ ጊዜ የሚጠናከሩበት ያሉ ህንፃዎችን ይገነቡ ነበር። ባንክ እዚህ እንኳን በቀላሉ ማግባት ብቻ ነው። ይህ እንደሚያሳየው እነሱ አስፈሪ፣ ደንቆሮ፣ አላውቀው ወይም ጨለማ ያሉ ሰዎች አልነበሩም። እንደ እግዚአብሔር ፍርሃት ያላቸውና ቤተ ክርስቲያናትን ከአይነት ምስሎች ጋር የሚገነቡ አይደሉም። አይደለም። ይህን የ acoustic resonator ለመፍጠር ያደረጉት ነበር። ሰዎችን እዚህ ለማምጣትና ከእነሱ ጋር አንዳንድ ነገር እዚህ እንዲከሰት ያደረጉት ነበር።